ሰላም ሰላም ውድ የቻናላችን ቤተሰቦች፣ እንኳን ወደ ስፖርት ዜና ቻናላችን በሰላም መጡ። በመቀጠል ትኩስ ዜናዎችን የምናቀርብላችሁ ሲሆን ቪዲዮውን like በማድረግ እንዲሁም ለቻናሉ አዲስ ከሆናችሁ subscribe በማድረግ አብራችሁን ቆዩ። ጆታ የእውነትም ጥሩ ሰው ነበር ሲሉ ጆዜ ሞሪንሆ ተናገሩ። ፖርቹጋላዊው አሰልጣኝ ጆዜ ሞሪንሆ በዲያጎ ጆታ ድንገተኛ ሞት የተሰማቸውን ሐዘን በሰጡት አስተያየት ገልጸዋል። ሰው ሲሞት ጥሩ ሰው ነበር ማለት የተለመደ ነው ያሉት ጆዜ ሞሪንሆ፣ ነገር ግን ዲያጎ ጆታ የእውነትም ጥሩ ሰው ነበር ሲሉ ተናግረዋል። ጆታ የዚህ ዘመን ትውልድ ተከታይ አይመስልም ነበር። ምንም እንኳን እሱ ለሊቨርፑልና ፖርቹጋል እየተጫወተ እያሸነፈ ቢሆንም ትኩረት ማግኘት ግን አይፈልግም ነበር ሲሉ ሞሪንሆ ተናግረዋል። አክለውም አሁን ያለ አባት ማደግ ያለባቸው ሶስት ልጆችና ሁልጊዜ ፍቅሩ የነበረች ሴትና ሁለት ልጆች ያጡ ቤተሰቦች አሉ ብለዋል። ምናልባት አንድ ቀን ህልፈቱን ተረድተን እንቀበለው ይሆናል፣ አሁን ግን ለመቀበል ከባድ ነው ብለዋል ጆዜ ሞሪንሆ። ፍሉሚንስ ግማሽ ፍጻሜውን ተቀላቀለ። በክለቦች ዓለም ዋንጫ ሩብ ፍጻሜ ፍሉሚንስ ከአልሂላል ጋር ያደረጉት ጨዋታ 2-1 በሆነ ውጤት ማሸነፍ ችሏል። የፍሉሚንስ የማሸነፊያ ግቦች ማርቲኔሊ እና ሄርኩለስ ሲያስቆጥሩ ለአልሂላል ሊዮናርዶ ከመረብ አሳርፏል። የብራዚሉ ክለብ ፍሉሚንስ ማሸነፍ ተከትሎ ግማሽ ፍጻሜውን የተቀላቀለው የመጀመሪያው ክለብ ሆኗል። የፍሉሚንስ ተከላካይ ሁዋን ፍሬቲስ የማስጠንቀቂያ ካርድ መመልከቱን ተከትሎ በቅጣት የግማሽ ፍጻሜው ጨዋታ ያመልጠዋል። በግማሽ ፍጻሜው ፍሉሚንስ የቼልሲና ፓልሜራንስ አሸናፊ የሚገጥሙ ይሆናል። ቼልሲ ተጫዋቾችን በቅጣት ያጣል። በክለቦች የዓለም ዋንጫ ፕሪምየር ሊግ 2-1 በማሸነፍ ግማሽ ፍጻሜ የደረሱት ቸልሲ የሁለት ተጫዋቾቻቸውን ግልጋሎት አያገኙም። በምሽቱ ጨዋታ የቢጫ ካርድ የተመለከቱት ሊያም ዴላፕ እና ሌቪ ኮልዊልን በቅጣት የሚያጡ ይሆናል። በምሽቱ ጨዋታ በቅጣት ጨዋታው ያመለጠው ሞይሴስ ካይሴዶ በግማሽ ፍጻሜው ጨዋታ ይመለሳል። ቸልሲ በቀጣይ ማክሰኞ በግማሽ ፍጻሜው ሌላኛው የብራዚል ተወካይ ፍሉሚንሴ በኒው ጀርሲ የሚገጥሙ ይሆናል። በማሸነፋችን ደስተኛ ነን፣ ልዩ ምሽት ነበር ሲሉ አሰልጣኝ ኢንዞ ማሬስካ ከምሽቱ ድል በኋላ ተናግረዋል። ሊቨርፑል ለዲያጎ ጆታ ቤተሰብ ድጋፍ ያደርጋል። ያለፉትን 5 ዓመታት ሊቨርፑልን ያገለገለው ዲያጎ ጆታ ህልፈተ ሕይወት ተከትሎ ክለቡ ለቤተሰቦቹ ድጋፍ እንደሚያደርግ ተነግሯል። የፖርቹጋል መገናኛ ብዙሃን እንደዘገቡት የተጫዋቹ ቀሪ የ2 ዓመት ክፍያ ለዲያጎ ጆታ ቤተሰቦች እንደሚከፍሉ ዘግበዋል። የሊቨርፑል በርካታ ተጫዋቾች የቡድን አጋራቸውን በክብር ለመሸኘት በሳን ኮስሜ ከትላንትናው ዕለት ጀምሮ ተገኝተዋል። ይህ ድል ለዲያጎ ጆታ ነው፣ ኢንዞ ማሬስካ ተናገሩ። የለንደኑ ክለብ ቸልሲ ዋና አሰልጣኝ ኢንዞ ማሬስካ የቡድናቸው ተጫዋች ፔድሮ ኔቶ ስለሚገኝበት ወቅታዊ ሁኔታ ከጨዋታው በኋላ ተናግረዋል። ያደረገውን ነገር እናበረታታለን ያሉት ማሬስካ በቡድኑ ፊት የፓልሜራስ ድል ለዲያጎ ጆታ እንደሆነ ነግሬያለሁ ብለዋል። አሰልጣኝ ኢንዞ ማሬስካ ፔድሮ ኔቶ እና ዲያጎ ጆታ ያላቸውን ቅርበት በደንብ እንደሚያውቁም ገልጸዋል። ባሎንዶር ለዲምቤል ካልተሰጠ ችግር አለ፣ ናስር አልካሊፍ ተናገሩ። የፈረንሳዩ ክለብ ፒኤስጂ ፕሬዝዳንት ናስር አልካሊፍ የባለፈው የባሎንዶር ሽልማት ለኦስማን ዴምቤሌ እንደሚገባው ገልጸዋል። ካሳለፈው ጥሩ ዓመት አንጻር የባሎንዶር ሽልማቱ ዴምቤሌ እንደሚወስደው ምንም ጥርጥር የለኝም ሲሉ ፕሬዝዳንቱ ተናግረዋል።
አክለውም ይህ የማይሆንና ባላንዶር የማያገኝ ከሆነ ግን ችግር አለ ሲሉ አስተያየታቸውን ሰጥተዋል። ዓላማችን ውድድሩን በጥሩ ሁኔታ መጨረስ ላይ ነው። ከውድድሩ በኋላ ስለ ዝውውር ማውራት እንጀምራለን። ናስር አልካሊፍ ተናገሩ። ሻምፒዮን ለመሆን ዝግጁ ነኝ፣ ኤንሪኬ ተናገረ። የፒኤስጂው ዋና አሰልጣኝ ሉዊስ ኤንሪኬ የምሽቱ የባየር ሙኒክ ጨዋታ አስቸጋሪ እንደሚሆን ገልጸዋል። ቡድኑ ለዛሬው ጨዋታ ዝግጁ ነው ያሉት ኤንሪኬ አስቸጋሪ ጨዋታ ይሆናል፣ የምንገጥመው ከአውሮፓ ምርጥ ቡድኖች አንዱ ነው ብለዋል። አክለውም በውድድሩ የቻልነውን ያህል መጓዝ እንፈልጋለን፣ ዋንጫ ማሸነፍ በሚያስችል ሁኔታ ላይ ነን፣ ዝግጁ ነን ሲሉ ገልጸዋል። ጨዋታው ክፍት ጨዋታ ይሆናል፣ ስለ በቀል አላስብም፣ አዝናኝ ጨዋታ ማድረግ ነው የምፈልገው ሲሉ አሰልጣኙ ተናገሩ። የፒኤስጂ እና ባየር ሙኒክ ሩብ ፍጻሜ ጨዋታ ከምሽቱ 1 ሰዓት ይካሄዳል። ኢንተር ሚላን ተጫዋች አስፈረመ። የጣሊያን ሴሪያው ክለብ ኢንተር ሚላን ፈረንሳዊውን ተጫዋች ዩን ቦኒ ከፓርማ ማስፈረማቸው አስታውቀዋል። ኢንተር ሚላን ተጫዋቹን 24 ሚሊዮን ዩሮ በማውጣት በ5 ዓመት ኮንትራት ማስፈረማቸው ተገልጿል። የ22 ዓመቱ የፊት መስመር ተጫዋች ቦኒ በኢንተር ሚላን ቤት ዓመታዊ 2 ሚሊዮን ዩሮ የሚከፍለው ይሆናል። የዲያጎ ጆታና የወንድሙ ቀብር እየተካሄደ ነው። በድንገተኛ አደጋ ሕይወታቸው ያለፉ የሊቨርፑል ተጫዋች ዲያጎ ጆታና የወንድሙ የቀብር ስነ ስርዓት እየተካሄደ ነው። በስርዓተ ቀብሩ ላይ የሊቨርፑል አሰልጣኝ አርኔ ስሎትን ጨምሮ በርካታ የሊቨርፑል ተጫዋቾች ተገኝተዋል። እንዲሁም የዲያጎ ጆታ የቅርብ ጓደኛ ሩበን ኔቬዝ እና ካርኔስሎ ከአሜሪካ ወደ ፖርቹጋል በማቅናት በቀብር ስነ ስርዓቱ ተገኝተዋል። የማንቸስተር ዩናይትድ ተጫዋች ብሩኖ ፈርናንዴዝ፣ የፖርቹጋል አሰልጣኝ ሮቤርት ማርቲኔዝ በስፍራው ተገኝተዋል። ባየር ሙኒክ ዲያዝን ለማስፈረም ተቃርቧል። የቡንደስሊጋው ክለብ ባየር ሙኒክ የሊቨርፑልን የፊት መስመር ተጫዋች ሉዊስ ዲያዝን ለማስፈረም የመጨረሻ ምዕራፍ ላይ እንደሚገኙ ተገልጿል። ሊቨርፑል ተጫዋቹን ተጨማሪ ክፍያ ጨምሮ በ75 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከባየር ሙኒክ ጋር መስማማታቸው ተነግሯል። ሁለቱ ክለቦች አሁን ላይ በተጨማሪ ክፍያው አከፋፈል ዙሪያ ንግግር ላይ መሆናቸው ተዘግቧል። የ28 ዓመቱ ኮሎምቢያዊ ሉዊስ ዲያዝ ሊቨርፑልን በመልቀቅ አዲስ ነገር መሞከር እንደሚፈልግ ማሳወቁ አይዘነጋም። ሉዊስ ዲያዝ በቀጣይ በባየር ሙኒክ ቤት የ4 ዓመት ኮንትራት እንደሚፈርም ስካይ ስፖርት ዘግቦታል። አልነስር ተጫዋች ለማስፈረም ተስማማ። የሳዑዲ አረቢያው ክለብ አልነስር ፖርቹጋላዊውን የፊት መስመር ተጫዋች ጆዋ ፊሊክስን ለማስፈረም ከስምምነት መድረሳቸው ተገልጿል። አልነስር ተጫዋቹን 50 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ለማስፈረም ከቼልሲ ጋር ከስምምነት መድረሳቸው ዘ አትሌቲክ የዘገበው ነው። ቼልሲ 30 ሚሊዮን ዩሮ በቀጥታ የሚቀበሉ ሲሆን ቀሪ 20 ሚሊዮን ዩሮ በተጨማሪ ክፍያ መልክ ያገኛሉ። ፖርቹጋላዊው የፊት መስመር ተጫዋች ጆዋ ፌሊክስ ባለፉት የውድድር ዓመት ግማሽ በውሰት በኤሲ ሚላን ማሳለፉ ይታወሳል። ቼልሲ ከዓመት በፊት ጆዋ ፌሊክስን በ44.5 ሚሊዮን ፓውንድ ያስፈረመው ሲሆን ኤሲ ሚላንን ከመቀላቀሉ በፊት በሶስት ጨዋታዎች ነው በቋሚነት የተጫወተው። አርሰናል ኒውካስል ዩናይትድን አሸንፏል። የወዳጅነት መርሃ ግብር አርሰናል ከኒውካስል ዩናይትድ ጋር ያደረገው ጨዋታ 3-2 በሆነ ውጤት ማሸነፉ ችሏል። የአርሰናል ማሸነፊያ ግቦች ማርቲኔ፣ ኦዴጋርድ፣ ሚኬል ሜሪኖ እና ሙርፍ በራሱ መረብ ላይ አስቆጥረዋል።
ለኒውካስል ዩናይትድ አንቶኒ ኢላንጋና ጃኮብ ሙርፊ አስቆጥረዋል። መድፈኞቹ ከጨዋታው በፊት አዲሱን ፈራሚ ቪክቶር ዮኬሬሽ ከደጋፊዎቻቸው ጋር አስተዋውቀዋል። አርሰናል የፊታችን ሐሙስ ከቶተንሃም ጋር በሆንግ ኮንግ ካይታክ ስፖርትስ ስታዲየም የሚጫወቱ ይሆናል። አሌክሳንደር አይሳክ ቡድኑን አይቀላቀልም። ስዊድናዊ አጥቂ አሌክሳንደር አይሳክ የኒውካስል ዩናይትድን የቅድመ ውድድር ዝግጅት እንደማይቀላቀል ተገልጿል። አሌክሳንደር አይሳክ ክለቡን ለመልቀቅ ማሰቡን ተከትሎ ከቡድኑ ጋር ለቅድመ ውድድር ዝግጅት ወደ እስያ አለማምራቱ ይታወሳል። የኒውካስል አሰልጣኝ ኤዲ ሃው ተጫዋቹ በቀጣይ ወደ ደቡብ ኮሪያ የሚያቀናውን የቡድኑን ስብስብ እንደማይቀላቀል አረጋግጠዋል። አሰልጣኝ ኤዲ ሃው አክለውም በዚህ ሰዓት የተቀየረ አዲስ ነገር የለም በማለት ገልጸዋል። ተጫዋች አስፈርመን አልጨረስንም፣ አርቴታ ተናገረ። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡድናቸው በዝውውር ገበያው ገና ስራውን እንዳልጨረሰ ተናግረዋል። የዝውውር ገበያው ገና አልተጠናቀቀም ያሉት ሚኬል አርቴታ አሁንም እየሰራን ነው፣ ጥሩ አማራጮችን እየፈተሽን ነው ብለዋል። አክለውም በዝውውር መስኮቱ የቡድኑን ሚዛን መጠበቅ አለብን ሲሉ ተደምጠዋል። ቪክቶር ዮኬሬሽ በቶተንሃም ጨዋታ ይሳተፍ እንደሆነ የጠየቁት አሰልጣኙ ነገ እንመዝነዋለን፣ በተሻለ ፍጥነት ዝግጁ እንዲሆን እንፈልጋለን ብለዋል። ጥሩ እንቅስቃሴ በማድረግ ላይ ስለሚገኘው ማክስ ዶማን ያነሱት አርቴታ ከ15 ዓመት ተጫዋች ይህንን ብቃት ማየት የተለመደ አይደለም ሲሉ ገልጸዋል። ካላፊዮሪ የሆነ ነገር ተሰምቶታል፣ የጉዳት መጠኑን ላውቅ አልቻልኩም፣ ሚኬል አርቴታ ተናግረዋል። ባየር ሙኒክ ተጫዋች ለማስፈረም ተስማማ። የጀርመን ቡንደስሊጋው ክለብ ባየር ሙኒክ የሊቨርፑልን የፊት መስመር ተጫዋች ሉዊስ ዲያዝ ለማስፈረም ሙሉ ስምምነት ላይ መድረሳቸውን ዘ አትሌቲክ አረጋግጧል። ባየር ሙኒክ ሉዊስ ዲያዝን በ75 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከስምምነት መድረሳቸው ተገልጿል። ከቡድኑ ጋር ዩኪዮ የሚገኘው የ28 ዓመቱ ተጫዋች ሉዊስ ዲያዝ የጤና ምርመራውን እንዲያደርግ ከሊቨርፑል ፍቃድ ማግኘቱ ተነግሯል። ሉዊስ ዲያዝ በባየር ሙኒክ ቤት ለአንድ ዓመት የመቆየት አማራጭ ያካተተ የ4 ዓመት ኮንትራት እንደሚፈርም ተዘግቧል። ባየር ሙኒክ ሉዊስ ዲያዝ በተለያዩ የፊት መስመር ቦታዎች መጫወት የሚችል ሁለገብ ተጫዋች አድርገው እንደሚመለከቱት ተገልጿል። ሊቨርፑል ከዲያዝ ሽያጭ ትርፍ ያገኛሉ። ኮሎምቢያዊው የፊት መስመር ተጫዋች ሉዊስ ሊቨርፑል ለመልቀቅ ጥያቄ ያቀረበው ያለፈው ክረምት እንደነበር ተገልጿል። ሊቨርፑል ከተጫዋቹ ሁለት ጊዜ የኮንትራት ማራዘሚያ ጥያቄ ቢቀርቡም ውድቅ እንዳደረጋቸው ዘ አትሌቲክ አስነብቧል። የመርሲሳይዱ ክለብ ሊቨርፑል ከሉዊስ ዲያዝ ሽያጭ 26 ሚሊዮን ዩሮ ትርፍ እንደሚያገኙ ተገልጿል። ሊቨርፑል ሪቻርድ ሂውዝን በ sporting ዳይሬክተርነት ከሾመ ወዲህ ከተጫዋቾቹ ሽያጭ 190 ሚሊዮን ፓውንድ ገቢ ማግኘቱ ተነግሯል። ሁሉንም ዋንጫ ለማሸነፍ እንሰራለን ሲል ዊሊያም ሳሊባ ተናገረ። የለንደኑ ክለብ አርሰናል ተከላካይ ዊሊያም ሳሊባ ቡድናቸው በዚህ የውድድር ዓመት ለሁሉም ነገር እንደሚፎካከር ተገልጿል። በዚህ የውድድር ዓመት ሁሉንም ዋንጫዎች ለማሸነፍ የተቻለንን እናደርጋለን ሲል ዊሊያም ሳሊባ ተናግሯል። ስለ ኮንትራት ማራዘም የተጠየቀው ዊሊያም ሳሊባ በቅርቡ ውሌን አራዝማለሁ ሲል አስተያየቱን ሰጥቷል። ከሜሲ ጋር መጫወት ህልም ነው፣ ማህሬዝ ተናገረ። አርጀንቲናዊው የፊት መስመር ተጫዋች ሪያድ ማህሬዝ ከአልአህሊ ጋር ስሙ የተያያዘው ሊዮኔል ሜሲ ቡድናቸውን ሊቀላቀል እንዲመኝ ተናግረዋል። ሊዮኔል ሜሲ ወደ አልአሂል ይመጣል የሚሉ ዘገባዎች ከሚዲያዎች እየሰማው እውነት ከሆነ ከእሱ ጋር መጫወት ህልም ይሆናል ሲል ተገልጿል። ሳውዲ ሊግ ኳስ ይዘው ለሚጫወቱ ተጫዋቾች ጥበቃ አያደርግም። ሊዮኔል ሜሲ ከመጣ የተለየ ጥበቃ ያስፈልገዋል ማህሬዝ ተናገረ። ጆታ የእውነትም ጥሩ ሰው ነበር ሲሉ ጆዜ ሞሪንሆ ተናገሩ። ፖርቹጋላዊው አሰልጣኝ ጆዜ ሞሪንሆ በዲያጎ ጆታ ድንገተኛ ሞት የተሰማቸውን ሐዘን በሰጡት አስተያየት ገልጸዋል። ሰው ሲሞት ጥሩ ሰው ነበር ማለት የተለመደ ነው ያሉት ጆዜ ሞሪንሆ፣ ነገር ግን ዲያጎ ጆታ የእውነትም ጥሩ ሰው ነበር ሲሉ ተናግረዋል። ጆታ የዚህ ዘመን ትውልድ ተከታይ አይመስልም ነበር። ምንም እንኳን እሱ ለሊቨርፑልና ፖርቹጋል እየተጫወተ እያሸነፈ ቢሆንም ትኩረት ማግኘት ግን አይፈልግም ነበር ሲሉ ሞሪንሆ ተናግረዋል። አክለውም አሁን ያለ አባት ማደግ ያለባቸው ሶስት ልጆችና ሁልጊዜ ፍቅሩ የነበረች ሴትና ሁለት ልጆች ያጡ ቤተሰቦች አሉ ብለዋል። ምናልባት አንድ ቀን ህልፈቱን ተረድተን እንቀበለው ይሆናል፣ አሁን ግን ለመቀበል ከባድ ነው ብለዋል ጆዜ ሞሪንሆ። ፍሉሚንስ ግማሽ ፍጻሜውን ተቀላቀለ። በክለቦች ዓለም ዋንጫ ሩብ ፍጻሜ ፍሉሚንስ ከአልሂላል ጋር ያደረጉት ጨዋታ 2-1 በሆነ ውጤት ማሸነፍ ችሏል። የፍሉሚንስ የማሸነፊያ ግቦች ማርቲኔሊ እና ሄርኩለስ ሲያስቆጥሩ ለአልሂላል ሊዮናርዶ ከመረብ አሳርፏል። የብራዚሉ ክለብ ፍሉሚንስ ማሸነፍ ተከትሎ ግማሽ ፍጻሜውን የተቀላቀለው የመጀመሪያው ክለብ ሆኗል። የፍሉሚንስ ተከላካይ ሁዋን ፍሬቲስ የማስጠንቀቂያ ካርድ መመልከቱን ተከትሎ በቅጣት የግማሽ ፍጻሜው ጨዋታ ያመልጠዋል። በግማሽ ፍጻሜው ፍሉሚንስ የቼልሲና ፓልሜራንስ አሸናፊ የሚገጥሙ ይሆናል። ቼልሲ ተጫዋቾችን በቅጣት ያጣል። በክለቦች የዓለም ዋንጫ ፕሪምየር ሊግ 2-1 በማሸነፍ ግማሽ ፍጻሜ የደረሱት ቸልሲ የሁለት ተጫዋቾቻቸውን ግልጋሎት አያገኙም። በምሽቱ ጨዋታ የቢጫ ካርድ የተመለከቱት ሊያም ዴላፕ እና ሌቪ ኮልዊልን በቅጣት የሚያጡ ይሆናል። በምሽቱ ጨዋታ በቅጣት ጨዋታው ያመለጠው ሞይሴስ ካይሴዶ በግማሽ ፍጻሜው ጨዋታ ይመለሳል። ቸልሲ በቀጣይ ማክሰኞ በግማሽ ፍጻሜው ሌላኛው የብራዚል ተወካይ ፍሉሚንሴ በኒው ጀርሲ የሚገጥሙ ይሆናል። በማሸነፋችን ደስተኛ ነን፣ ልዩ ምሽት ነበር ሲሉ አሰልጣኝ ኢንዞ ማሬስካ ከምሽቱ ድል በኋላ ተናግረዋል። ሊቨርፑል ለዲያጎ ጆታ ቤተሰብ ድጋፍ ያደርጋል። ያለፉትን 5 ዓመታት ሊቨርፑልን ያገለገለው ዲያጎ ጆታ ህልፈተ ሕይወት ተከትሎ ክለቡ ለቤተሰቦቹ ድጋፍ እንደሚያደርግ ተነግሯል። የፖርቹጋል መገናኛ ብዙሃን እንደዘገቡት የተጫዋቹ ቀሪ የ2 ዓመት ክፍያ ለዲያጎ ጆታ ቤተሰቦች እንደሚከፍሉ ዘግበዋል። የሊቨርፑል በርካታ ተጫዋቾች የቡድን አጋራቸውን በክብር ለመሸኘት በሳን ኮስሜ ከትላንትናው ዕለት ጀምሮ ተገኝተዋል። ይህ ድል ለዲያጎ ጆታ ነው፣ ኢንዞ ማሬስካ ተናገሩ። የለንደኑ ክለብ ቸልሲ ዋና አሰልጣኝ ኢንዞ ማሬስካ የቡድናቸው ተጫዋች ፔድሮ ኔቶ ስለሚገኝበት ወቅታዊ ሁኔታ ከጨዋታው በኋላ ተናግረዋል። ያደረገውን ነገር እናበረታታለን ያሉት ማሬስካ በቡድኑ ፊት የፓልሜራስ ድል ለዲያጎ ጆታ እንደሆነ ነግሬያለሁ ብለዋል። አሰልጣኝ ኢንዞ ማሬስካ ፔድሮ ኔቶ እና ዲያጎ ጆታ ያላቸውን ቅርበት በደንብ እንደሚያውቁም ገልጸዋል። ባሎንዶር ለዲምቤል ካልተሰጠ ችግር አለ፣ ናስር አልካሊፍ ተናገሩ። የፈረንሳዩ ክለብ ፒኤስጂ ፕሬዝዳንት ናስር አልካሊፍ የባለፈው ዶር የባሎንዶር ሽልማት ለኦስማን ዴምቤሌ እንደሚገባው ገልጸዋል። ካሳለፈው ጥሩ ዓመት አንጻር የባሎንዶር ሽልማቱ ዴምቤሌ እንደሚወስደው ምንም ጥርጥር የለኝም ሲሉ ፕሬዝዳንቱ ተናግረዋል። አክለውም ይህ የማይሆንና ባሎንዶር የማያገኝ ከሆነ ግን ችግር አለ ሲሉ አስተያየታቸውን ሰጥተዋል። ዓላማችን ውድድሩን በጥሩ ሁኔታ መጨረስ ላይ ነው። ከውድድሩ በኋላ ስለ ዝውውር ማውራት እንጀምራለን። ናስር አልካሊፍ ተናገሩ። ሻምፒዮን ለመሆን ዝግጁ ነኝ፣ ኤንሪኬ ተናገረ። የፒኤስጂው ዋና አሰልጣኝ ሉዊስ ኤንሪኬ የምሽቱ የባየር ሙኒክ ጨዋታ አስቸጋሪ እንደሚሆን ገልጸዋል። ቡድኑ ለዛሬው ጨዋታ ዝግጁ ነው ያሉት ኤንሪኬ አስቸጋሪ ጨዋታ ይሆናል፣ የምንገጥመው ከአውሮፓ ምርጥ ቡድኖች አንዱ ነው ብለዋል። አክለውም በውድድሩ የቻልነውን ያህል መጓዝ እንፈልጋለን፣ ዋንጫ ማሸነፍ በሚያስችል ሁኔታ ላይ ነን፣ ዝግጁ ነን ሲሉ ገልጸዋል። ጨዋታው ክፍት ጨዋታ ይሆናል፣ ስለ በቀል አላስብም፣ አዝናኝ ጨዋታ ማድረግ ነው የምፈልገው ሲሉ አሰልጣኙ ተናገሩ። የፒኤስጂ እና ባየር ሙኒክ ሩብ ፍጻሜ ጨዋታ ከምሽቱ 1 ሰዓት ይካሄዳል። ኢንተር ሚላን ተጫዋች አስፈረመ። የጣሊያን ሴሪያው ክለብ ኢንተር ሚላን ፈረንሳዊውን ተጫዋች ዩምቦኒ ከፓርማ ማስፈረማቸው አስታውቀዋል። ኢንተር ሚላን ተጫዋቹን 24 ሚሊዮን ዩሮ በማውጣት በ5 ዓመት ኮንትራት ማስፈረማቸው ተገልጿል። የ22 ዓመቱ የፊት መስመር ተጫዋች ቦኒ በኢንተር ሚላን ቤት ዓመታዊ 2 ሚሊዮን ዩሮ የሚከፍለው ይሆናል። የዲያጎ ጆታና የወንድሙ ቀብር እየተካሄደ ነው። በድንገተኛ አደጋ ሕይወታቸው ያለፉ የሊቨርፑል ተጫዋች ዲያጎ ጆታና የወንድሙ የቀብር ስነ ስርዓት እየተካሄደ ነው። በስርዓተ ቀብሩ ላይ የሊቨርፑል አሰልጣኝ አርኔ ስሎትን ጨምሮ በርካታ የሊቨርፑል ተጫዋቾች ተገኝተዋል። እንዲሁም የዲያጎ ጆታ የቅርብ ጓደኛ ሩበን ኔቬዝ እና ካርኔስሎ ከአሜሪካ ወደ ፖርቹጋል በማቅናት በቀብር ስነ ስርዓቱ ተገኝተዋል። የማንቸስተር ዩናይትድ ተጫዋች ብሩኖ ፈርናንዴዝ፣ የፖርቹጋል አሰልጣኝ ሮቤርት ማርቲኔዝ በስፍራው ተገኝተዋል። ባየር ሙኒክ ዲያዝን ለማስፈረም ተቃርቧል። የቡንደስሊጋው ክለብ ባየር ሙኒክ የሊቨርፑልን የፊት መስመር ተጫዋች ሉዊስ ዲያዝን ለማስፈረም የመጨረሻ ምዕራፍ ላይ እንደሚገኙ ተገልጿል። ሊቨርፑል ተጫዋቹን ተጨማሪ ክፍያ ጨምሮ በ75 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከባየር ሙኒክ ጋር መስማማታቸው ተነግሯል። ሁለቱ ክለቦች አሁን ላይ በተጨማሪ ክፍያው አከፋፈል ዙሪያ ንግግር ላይ መሆናቸው ተዘግቧል። የ28 ዓመቱ ኮሎምቢያዊ ሉዊስ ዲያዝ ሊቨርፑልን በመልቀቅ አዲስ ነገር መሞከር እንደሚፈልግ ማሳወቁ አይዘነጋም። ሉዊስ ዲያዝ በቀጣይ በባየር ሙኒክ ቤት የ4 ዓመት ኮንትራት እንደሚፈርም ስካይ ስፖርት ዘግቦታል። አልነስር ተጫዋች ለማስፈረም ተስማማ። የሳዑዲ አረቢያው ክለብ አልነስር ፖርቹጋላዊውን የፊት መስመር ተጫዋች ጆዋ ፊሊክስን ለማስፈረም ከስምምነት መድረሳቸው ተገልጿል። አልነስር ተጫዋቹን 50 ሚሊዮን ዩሮ በሚደርስ የዝውውር ሂሳብ ለማስፈረም ከቼልሲ ጋር ከስምምነት መድረሳቸው ዘ አትሌቲክ የዘገበው ነው። ቼልሲ 30 ሚሊዮን ዩሮ በቀጥታ የሚቀበሉ ሲሆን ቀሪ 20 ሚሊዮን ዩሮ በተጨማሪ ክፍያ መልክ ያገኛሉ። ፖርቹጋላዊው የፊት መስመር ተጫዋች ጆዋ ፌሊክስ ባለፉት የውድድር ዓመት ግማሽ በውሰት በኤሲ ሚላን ማሳለፉ ይታወሳል። ቼልሲ ከዓመት በፊት ጆዋ ፌሊክስን በ44.5 ሚሊዮን ፓውንድ ያስፈረመው ሲሆን ኤሲ ሚላንን ከመቀላቀሉ በፊት በሶስት ጨዋታዎች ነው በቋሚነት የተጫወተው። አርሰናል ኒውካስል ዩናይትድን አሸንፏል።
የወዳጅነት መርሃ ግብር አርሰናል ከኒውካስል ዩናይትድ ጋር ያደረገው ጨዋታ 3-2 በሆነ ውጤት ማሸነፉ ችሏል። የአርሰናል ማሸነፊያ ግቦች ማርቲኔ፣ ኦዴጋርድ፣ ሚኬል ሜሪኖ እና ሙርፍ በራሱ መረብ ላይ አስቆጥረዋል። ለኒውካስል ዩናይትድ አንቶኒ ኢላንጋ እና ጃኮብ ሙርፍ አስቆጥረዋል። መድፈኞቹ ከጨዋታው በፊት አዲሱን ፈራሚ ቪክቶር ዮኬሬሽ ከደጋፊዎቻቸው ጋር አስተዋውቀዋል። አርሰናል የፊታችን ሐሙስ ከቶተንሃም ጋር በሆንግ ኮንግ ካይታክ ስፖርትስ ስታዲየም የሚጫወቱ ይሆናል። አሌክሳንደር አይሳክ ቡድኑን አይቀላቀልም። ስዊድናዊ አጥቂ አሌክሳንደር አይሳክ የኒውካስል ዩናይትድን የቅድመ ውድድር ዝግጅት እንደማይቀላቀል ተገልጿል። አሌክሳንደር አይሳክ ክለቡን ለመልቀቅ ማሰቡን ተከትሎ ከቡድኑ ጋር ለቅድመ ውድድር ዝግጅት ወደ እስያ አለማምራቱ ይታወሳል። የኒውካስል አሰልጣኝ ኤዲ ሃው ተጫዋቹ በቀጣይ ወደ ደቡብ ኮሪያ የሚያቀናውን የቡድኑን ስብስብ እንደማይቀላቀል አረጋግጠዋል። አሰልጣኝ ኤዲ ሃው አክለውም በዚህ ሰዓት የተቀየረ አዲስ ነገር የለም በማለት ገልጸዋል። ተጫዋች አስፈርመን አልጨረስንም፣ አርቴታ ተናገረ። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ቡድናቸው በዝውውር ገበያው ገና ስራውን እንዳልጨረሰ ተናግረዋል። የዝውውር ገበያው ገና አልተጠናቀቀም ያሉት ሚኬል አርቴታ አሁንም እየሰራን ነው፣ ጥሩ አማራጮችን እየፈተሽን ነው ብለዋል። አክለውም በዝውውር መስኮቱ የቡድኑን ሚዛን መጠበቅ አለብን ሲሉ ተደምጠዋል። ቪክቶር ዮኬሬሽ በቶተንሃም ጨዋታ ይሳተፍ እንደሆነ የጠየቁት አሰልጣኙ ነገ እንመዝነዋለን፣ በተሻለ ፍጥነት ዝግጁ እንዲሆን እንፈልጋለን ብለዋል። ጥሩ እንቅስቃሴ በማድረግ ላይ ስለሚገኘው ማክስ ዶማን ያነሱት አርቴታ ከ15 ዓመት ተጫዋች ይህንን ብቃት ማየት የተለመደ አይደለም ሲሉ ገልጸዋል። ካላፊዮሪ የሆነ ነገር ተሰምቶታል፣ የጉዳት መጠኑን ላውቅ አልቻልኩም፣ ሚኬል አርቴታ ተናግረዋል። ባየር ሙኒክ ተጫዋች ለማስፈረም ተስማማ። የጀርመን ቡንደስሊጋው ክለብ ባየር ሙኒክ የሊቨርፑልን የፊት መስመር ተጫዋች ሉዊስ ዲያዝ ለማስፈረም ሙሉ ስምምነት ላይ መድረሳቸውን ዘ አትሌቲክ አረጋግጧል። ባየር ሙኒክ ሉዊስ ዲያዝን በ75 ሚሊዮን ዩሮ የዝውውር ሂሳብ ለማስፈረም ከስምምነት መድረሳቸው ተገልጿል። ከቡድኑ ጋር ዩኪዮ የሚገኘው የ28 ዓመቱ ተጫዋች ሉዊስ ዲያዝ የጤና ምርመራውን እንዲያደርግ ከሊቨርፑል ፍቃድ ማግኘቱ ተነግሯል። ሉዊስ ዲያዝ በባየር ሙኒክ ቤት ለአንድ ዓመት የመቆየት አማራጭ ያካተተ የ4 ዓመት ኮንትራት እንደሚፈርም ተዘግቧል። ባየር ሙኒክ ሉዊስ ዲያዝ በተለያዩ የፊት መስመር ቦታዎች መጫወት የሚችል ሁለገብ ተጫዋች አድርገው እንደሚመለከቱት ተገልጿል። ሊቨርፑል ከዲያዝ ሽያጭ ትርፍ ያገኛሉ። ኮሎምቢያዊው የፊት መስመር ተጫዋች ሉዊስ ሊቨርፑል ለመልቀቅ ጥያቄ ያቀረበው ያለፈው ክረምት እንደነበር ተገልጿል። ሊቨርፑል ከተጫዋቹ ሁለት ጊዜ የኮንትራት ማራዘሚያ ጥያቄ ቢቀርቡም ውድቅ እንዳደረጋቸው ዘ አትሌቲክ አስነብቧል። የመርሲሳይዱ ክለብ ሊቨርፑል ከሉዊስ ዲያዝ ሽያጭ 26 ሚሊዮን ዩሮ ትርፍ እንደሚያገኙ ተገልጿል። ሊቨርፑል ሪቻርድ ሂውዝን በ sporting ዳይሬክተርነት ከሾመ ወዲህ ከተጫዋቾቹ ሽያጭ 190 ሚሊዮን ፓውንድ ገቢ ማግኘቱ ተነግሯል። ሁሉንም ዋንጫ ለማሸነፍ እንሰራለን ሲል ዊሊያም ሳሊባ ተናገረ። የለንደኑ ክለብ አርሰናል ተከላካይ ዊሊያም ሳሊባ ቡድናቸው በዚህ የውድድር ዓመት ለሁሉም ነገር እንደሚፎካከር ተገልጿል። በዚህ የውድድር ዓመት ሁሉንም ዋንጫዎች ለማሸነፍ የተቻለንን እናደርጋለን ሲል ዊሊያም ሳሊባ ተናግሯል።
ስለ ኮንትራት ማራዘም የተጠየቀው ዊሊያም ሳሊባ በቅርቡ ውሌን አራዝማለሁ ሲል አስተያየቱን ሰጥቷል። ከሜሲ ጋር መጫወት ህልም ነው፣ ማህሬዝ ተናገረ። አልጀንትራዊው የፊት መስመር ተጫዋች ሪያድ ማህሬዝ ከአልአህሊ ጋር ስሙ የተያያዘው ሊዮኔል ሜሲ ቡድናቸውን ሊቀላቀል እንዲመኝ ተናግሯል። ሊዮኔል ሜሲ ወደ አልአህሊ ይመጣል የሚሉ ዘገባዎች ከሚዲያዎች እየሰማው እውነት ከሆነ ከእሱ ጋር መጫወት ህልም ይሆናል ሲል ተገልጿል። ሳውዲ ሊግ ኳስ ይዘው ለሚጫወቱ ተጫዋቾች ጥበቃ አያደርግም። ሊዮኔል ሜሲ ከመጣ የተለየ ጥበቃ ያስፈልገዋል፣ ማህሬዝ ተናገረ።
ለዛሬ ያጠናቀርንላችሁ ዜናዎች እነዚህ ነበሩ። መልካም ጊዜ።